ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 10 2018 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአዲስ አበባ ታፍሰው በማጎሪያ የሰነበቱ ወጣቶች ወደ ወታደራዊ ካምፕ እየተጓጓዙ መሆኑ ታውቋል። የአማራ ፋኖ ብሔራዊ ኃይል በእንጅባራና በሌሎች አካባቢዎች ባደረገው ከባድ ተጋድሎ ድል ማድረጉ ተገልጿል። ዝርዝር የግንባር መረጃዎችን ይዘናል። በአዲስ አበባ ከተማ የሚገኙ የጥበቃ ሰራተኛ አቅራቢ ኤጀንሲዎች የጥበቃ ሰራተኞችን ከኦሮሚያ ክልል እንዲቀጥሩ እየተገደዱ ነው ተብሏል። ባለፈው ዓመት ለብልጽግናው አገዛዝ ከፍተኛ ብድር የሰጡት የዓለም ባንክና አይኤምኤፍ ለኢትዮጵያ ከባድ ማስጠንቀቂያ ሰጥተዋል። በሱዳን መስጅድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መገደላቸው ተሰምተዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአዲስ አበባ ታፍሰው በማጎሪያ የሰነበቱ ወጣቶች ወደ ወታደራዊ ካምፕ እየተጓጓዙ መሆኑ ታወቀ። በመዲናዋ አዲስ አበባና በክልል ከተሞች የሚካሄደው የብልጽግና የወጣቶች አፈሳ አሁንም በተለያዩ አካባቢዎች ተባብሶ ቀጥሏል። ከፋኖ ጋር እያደረገው ባለው ውጊያ ኃይሉ የተመናመነበትና ከኤርትራ ጋር አደርገዋለሁ ለሚለው ጦርነት የሰው ኃይል እጥረት የገጠመው ብልጽግና ከትምህርት ውጪ ያደረገውን ወጣት እያፈሰ ነው። ታዲያ ይህ አፈሳ ከቅርብ ወራት ወዲህ በበርካታ ሚዲያዎች ሽፋን ከማግኘቱ በተጨማሪ መንግስታዊው የኢትዮጵያ የሰብአዊ መብቶች ኮሚሽን መግለጫ ያወጣበት ጉዳይ ነበር። የአፈሳው መረጃ አንዴ ሐሰተኛ ነው፣ ሌላ ጊዜ ደግሞ በፈቃደኝነት የሚከናወን ነው የሚል ማስተባበያ ከአገዛዙ ሰዎች ተደጋግሞ ቢሰማም ድርጊቱ አሁን ድረስ መቀጠሉ ታውቋል። አሁን ደግሞ ወለቴ ኖክ ማደያ ወይም ወደ ሀጫሉ ሁንዴሳ በሚወስደው መንገድ አካባቢ ባለ የወጣቶች ማዕከል ውስጥ ተይዘው የነበሩ ወጣቶች ከዛሬ ጀምሮ ወደ ካምፖች መጓጓዝ ጀምረዋል። በመላው ሆለታ አካባቢ የታፈኑት ልጆች ሐሰተኛ የ10ኛ ክፍል ውጤት ተሰርቶላቸው ትናንት ማምሻውን ወደ ስልጠና ካምፖች ካለፈቃዳቸው እየተወሰዱ መሆኑን ማረጋገጡንም መሰረት ሚዲያ ዘግበዋል። ከተያዥ ወጣቶቹ ቤተሰቦች እንዲሁም ከአንድ የጸጥታ አካል የተሰባሰበው መረጃ እንደሚያሳየው ከ60 በላይ የሚሆኑት እነዚህ ወጣቶች ትናንት ወደ ብላቴ ወታደር ማሰልጠኛ ተወስደዋል። በተመሳሳይ ኮዬ ፈጬ አካባቢ ተይዘው የነበሩ ወጣቶች በተመሳሳይ ሆለታ ከተያዙት ጋር ተቀላቅለው ወደ ካምፕ መወሰዳቸውን ስማቸው አይጠቀስ ያሉ ምንጮች ጠቁመዋል። በአዲስ አበባ የታፈሱት ሰዎች ቃሊቲ ክፍለ ከተማ ወረዳ 5 ውሃ ልማት አካባቢ 200 ሜትር ገባ ብሎ በሚገኝ ማቆያ በሚባል መጋዘን የመሰለ ቤት ውስጥ አብዛኛዎቹ ተይዘው እንደሚገኙ ተጠቁሞ ነበር። ከዚህም በተጨማሪ በቦሌ አራብሳ አካባቢ ኤርትራውያንንና የትግራይ ተወላጆችን ከመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ተሰምተዋል። ሲቪል ፖሊስ በየመንገዱ እወስድሃለሁ እያለ ይደራደራል። ሌብነቱ ሀላል ወጥቷል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ብለው አንድ የጸጥታ አካል ከዚህ በፊት ለሚዲያው መናገራቸው ተዘግበዋል። የአማራ ፋኖ ብሔራዊ ኃይል በእንጅባራና በሌሎች አካባቢዎች ባደረገው ከባድ ተጋድሎ ድል ማድረጉ ተገለጸ። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አምስተኛ ሻለቃ ዳውንት ወደ ደላንታ ለስብሰባ ይጓዙ በነበሩ የአረጋ ከበደ ካድሬዎች ላይ የማያዳግም እርምጃ በመውሰድ 5 ሙት ከ15 ያላነሰ ቁስለኛ በማድረግ ድል ተቀናጅቷል። የአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያሉ የብልጽግና ዙፋን ጠባቂ የአማራ ኃይሎች ላይ እየተወሰደ ያለው የማያዳግም እርምጃ ተጠናክሮ የቀጠለ ሲሆን ዘር ማጥፋቱን አጠናክሮ ለመቀጠል በስብሰባ ሊመክሩ ከዳውንት ወደ ደላንታ ይጓዙ የነበሩ ከ20 በላይ ካድሬዎች ላይ ለቀሪውም አስተማሪ የሆነ ከህልውና ታጋይ የሚጠበቅ ቆራጥ እርምጃ ተወስዷል ሲል አፋብሃ በመግለጫው አሳውቋል። የተረፈው ካድሬም እግሬ አውጪኝ ብሎ የትም ተበትኗል። በሌላ በኩል የአፋብሃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ የብልጽግና ኃይል ስቦ በማውጣት ቀጥቅጦታል። የብልጽግና አመራሮችን አጅቦና ሬሽን ጭኖ ወደ በረህት መተብላ ከተማ እየተንቀሳቀሰ ከነበረው የብልጽግና ዙፋን አስጠባቂ ሰራዊት ጋር የተጀመረው ውጊያ ተጠናክሮ ቀጥሏል። የከሰም ክፍለ ጦር ተስፋ ብርጌድ መስከረም 8 2018 ዓ.ም የጠላትን ኃይል ከምሽጉ ስቦ በማውጣት አክርሚት በተባለ ቦታ ባካሄደው ተጋድሎ የሻለቃ አመራርን ጨምሮ በርካቶችን ደምስሷል። ተስፋ ብርጌድ መስከረም 8 2018 ዓ.ም ከጧቱ 12 ሰዓት እስከ ምሽት 1 ሰዓት በአክርሚት ባደረገው ተጋድሎ በርካታ የ21ኛ ክፍለ ጦር የሰራዊት አባላት ሲደመሰሱ በደርዘን የሚቆጠሩት ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ወደ ሕክምና ጣቢያ ተወስደዋል። ከእነዚህ ጉዳት ከደረሰባቸው የብልጽግና ዙፋን አስጠባቂ የጥፋት ኃይሎች መካከል 10 የሚደርሱት ከፍተኛ የአጥንት ጉዳት ደርሶባቸው ከአክርሚት ጤና ጣቢያ ወደ አርቲ ከተማ ሆስፒታል ለመውሰድ ጥረት እያደረገ ቢሆንም ወደኋላ ለመመለስ ሳይሳካለት ቀርቷል። ከአካባቢው ነዋሪዎች እንደተገኘው መረጃ በፋኖች ጥይት የተቀነደበው ይህ ሻለቃ አመራር ካሁን በፊት አክርሚት ላይ መሽጎ በነበረበት ጊዜ የፋኖ ቤተሰብ ናችሁ እያለ ከ8 ቤቶች በላይ ያቃጠለ፣ ማህበረሰቡን የሚደበድብ ባለትዳር ሴቶችን የሚደፍርና ዘረፋ የሚፈጽም የብልጽግና ቀንደኛ ሰው መሆኑን ማረጋገጥ ተችሏል። የፋኖን ምት መቋቋም ያቃተው የብልጽግና ቡድን ትናንት መስከረም 9 2018 ዓ.ም በአሳግርት በኩል ድንጋይ ጥራ በተባለ ቦታ ተጨማሪ ኃይል ያስገባ ቢሆንም የከሰም ክፍለ ጦር ከአስመራ ዳኜ ብርጌድ ሁለት ሻለቃዎች ፊት ለፊት ተፋጦ ቆመዋል። በበረኸት ወረዳ መተብላ ያለው የአገዛዙ ኃይል ዙሪያውን ተከቦ ከተማ ውስጥ ተወሽቆ ያለ ሲሆን በአክርሚት ያለው ደግሞ ወደ ኋላ ፈግፍጎ ሞርተርና ከባድ መሳሪያ በርቀት እያስወነጨፈ ነው። ይህ በእንዲህ እንዳለ የዘንገና ጊዮንና ቀኝ አዝማች ስሜነ ደስታ ብርጌድ ጥምር መች ኃይሎች በክፍለ ጦሩ ወታደራዊ አዛዥ ኮማንዶ ዴቪ እየተመሩ የአገዛዙን ቀይ ቦኔት ለባሽ አድማ ብተናና ሚሊሻን ድባቅ መተውታል። የአገዛዙ ሰራዊትና የካድሬ መቀመጫ የሆነችው እንጅባራ ከተማ በአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር አናብስቶች ዛሬ ሌሊት ከባድ ጥቃት አስተናግዳለች። በጥቃቱም የአገዛዙ ኃይል የተደመሰሰ መሆኑ ታውቋል። በዚህም መሰረት 12 ክላሽ፣ አንድ መገናኛ ራዲዮ፣ 14 ወታደራዊ ትጥቅ የማረከ ሲሆን 8 ቦኔት ለባሽ፣ 17 ሚሊሻ፣ 9 አድማ ብተና ተገድለዋል። በአዲስ አበባ ከተማ የሚገኙ የጥበቃ ሰራተኛ አቅራቢ ኤጀንሲዎች የጥበቃ ሰራተኞችን ከኦሮሚያ ክልል እንዲቀጥሩ እየተገደዱ ነው ተባለ። በአዲስ አበባ ከተማ የሚገኙ የጥበቃ ሰራተኛ አቅራቢ ኤጀንሲዎች የጥበቃ ሰራተኞችን ከኦሮሚያ ክልል እንዲቀጥሩ እየተገደዱ መሆኑ ተዘግበዋል። በከተማዋ የጥበቃ ሰራተኞችን ለተለያዩ አገልግሎቶች የሚያቀርቡ በርካታ ኤጀንሲዎች የሚገኙ ሲሆን እነዚሁ ኤጀንሲዎች የጥበቃ ሰራተኞችን ከኦሮሚያ ክልል እንዲወስዱ የክልሉ መንግስት እያስገደደ ነው ተብለዋል። ከዚሁ ጋር ተያይዞ የኦሮሚያ ክልል መንግስት በአዲስ አበባ ከተማ በሚገኙ የጥበቃ ኤጀንሲዎች ለስራ ቅጥር ዝግጁ የሆነ የሰው ኃይል መልምሎ እያሰለጠነ እንደሚገኝ የመረጃ ምንጮቹን ዋቢ አድርጎ ዞብል ፖስት ዘግበዋል። የጥበቃ ሰራተኛ አቅራቢ ኤጀንሲዎች በንግድ ተቋማት፣ በሲቪልና ግለሰብ ድርጅቶች እንዲሁም በመኖሪያ አፓርታማዎች በጥበቃ ስራ የሚሰማሩ ሰራተኞችን ለደንበኞቻቸው እንደሚያቀርቡ ይታወቃል። የኦሮሚያ ክልል መንግስትም የጥበቃ ሰራተኞችን በማሰልጠንና ለቅጥር ዝግጁ በማድረግ በአዲስ አበባ ከተማ በስፋት አገልግሎት የሚሰጠውን ይህንኑ ዘርፍ ለመቆጣጠር በስፋት አቅዶ በመንቀሳቀስ ላይ እንደሚገኝ ተገልጿል። የኦሮሚያ ክልል መንግስት በአዲስ አበባ ከተማና በዙሪያዋ በሚገኙ ወረዳዎች በሚያካሂደው የጸጥታ ኃይል ስምሪት ከጊዜ ወደ ጊዜ እየጨመረ ስለመምጣቱ መሰል እንቅስቃሴዎች እንደ ሁነኛ ማሳያ ተደርገው ሊወሰዱ ይችላሉ። ባለፈው ዓመት ለብልጽግናው አገዛዝ ከፍተኛ ብድር የሰጡት የዓለም ባንክና አይኤምኤፍ ለኢትዮጵያ ከባድ ማስጠንቀቂያ ሰጡ። አገዛዙ በተለያየ የሀገራችን ቦታዎች ስልጣኑን ለማስጠበቅ ከሚያስጨርሳቸው የድሃ ልጆች በተጨማሪ ከዓለም አቀፍ አበዳሪ ተቋማትና ሀገራት ኢትዮጵያን አስይዞ ለከተማ ልማት በሚል ሰበብ የማይከፍለውን ገንዘብ እየተበደረ መሆኑ የአደባባይ ሀቅ ነው። የዓለም ባንክና አይኤምኤፍ በጋራ አዲስ ግምገማ በማድረግ በኢትዮጵያ ኢኮኖሚ እይታ ላይ ከባድ ማስጠንቀቂያ የሰጡ ሲሆን ሀገሪቱ ያሉባትን የውጭ ብድር የመመለስ አቅሟ ዘላቂነት የለውም በማለት መንግስት ቀድሞውንም በዕዳ ጭንቀት ውስጥ መሆኑን አረጋግጧል። በሁለቱም ተቋማት ከፍተኛ የስራ ኃላፊዎች የጸደቀው ሪፖርቱ የኢትዮጵያ ዕዳ የመክፈል አቅም ዘላቂነት የሌለው ነው ተብሎ የሚገመገሙ በዋናነት ከውጭ ንግድ ጋር በተያያዙ የውጭ ዕዳ አመላካቾች ላይ በመጣስና በደካማ ዕዳ የመሸከም አቅም ላይ የተመሰረተ ነው ብለዋል። በጋራ ትንታኔው መሰረት መንግስት በጂ 20 የጋራ ማዕቀፍ በመጋቢት 2025 ከኦፊሴላዊው አበዳሪዎች ጋር በመርህ ደረጃ ስምምነት ላይ ደርሷል። በ2027/28 የአይኤምኤፍ መርሃ ግብር ሲያበቃ የዕዳ አያያዝን በተመለከተ የመግባቢያ ስምምነት በቅርቡ ይጠበቃል። የዕዳ አገልግሎት ግዴታዎች ከወጪ ንግድ የሚገኘውን ገቢና የመንግስት ገቢን እየበለጡ በመሆናቸው ኢትዮጵያ ካልተሳኩ መልሶ ማዋቀርና ማሻሻያዎች ጫናዎች እንደሚኖሩባት ሪፖርቱ አስጠንቅቋል። ከ2021 ጀምሮ የኢትዮጵያ ህዝባዊና በህዝባዊ ዋስትና ያለው ብድር ከጠቅላላ የሀገር ውስጥ ምርት ድርሻ ቢቀንስም ይህ የሆነው በአብዛኛው በስም እድገትና ከዋና አበዳሪዎች አዳዲስ ክፍያዎች በመታገዱ ነው። ሪፖርቱ እነዚህ ውድቀቶች በታህሳስ 2024 በሀገሪቱ 1 ቢሊዮን ዶላር ዩሮቦንድ ላይ በነባርነት የተገለጸውን ደካማ ሁኔታን እንደሚያሸንፉ ያስጠነቅቃል። የገንዘብ ሚኒስትሩ አህመድ ሽዴ በሐምሌ ወር ለፓርላማ አባላት እንደተናገሩት ኢትዮጵያ 3.5 ቢሊዮን ዶላር የዕዳ እፎይታ ለማግኘት በምታደርገው ጥረት ከአበዳሪ ሀገራት ጋር የዕዳ ማሻሻያ ድርድር እያደረገች እንደሆነ ገልጸው ነበር። የዓለም ባንክና አይኤምኤፍ የቅርብ ጊዜ ሪፖርት ኢትዮጵያ ከችግር የምትወጣበት መንገድ በውጪ ዕዳ ቅነሳ፣ የፊስካል ማሻሻያና የኤክስፖርት ልዩነት ላይ የተመሰረተ እንደሆነ አስጠንቅቋል። የዕዳ አያያዝን በተሳካ ሁኔታ ማጠናቀቅና የማሻሻያ አጀንዳዎችን ተግባራዊ ማድረግ የዕዳ ዘላቂነት ወደ ነበረበት እንዲመለስና ከዕዳ ጭንቀት ለመውጣት ያስችላል ሲል የጋራ ግምገማው ገልጿል። አምራች የሆነውን ማህበረሰብ በጦርነት አቆርቁዞ እንኳንስ የአበዳሪዎቹን ዕዳ ሊከፍል ለዜጎቹ በቂ የዕለት ጉርስ ማደል የማይችል ሕሊና ቢስ አገዛዝ ራሱን እንደማያውቅ ሕፃን ልጅ በብልጭ ነገሮች በመክበብ ሀገሪቷ ላይ ለውጥ አመጣለሁ በማለት የሚለፈልፍ፣ ካፈርኩ አይመልሰኝ በማለት በፓርላማ ጭምር ለማኝነቱን ጥሮ ግሮ ያመጣው ይመስል በአደባባይ የሚያውጀው ወራዳው የአገር መሪ ተብዬው ግለሰብ በዚህ እንቅስቃሴው የሚቀጥል ከሆነ የአገሪቷ መጻኢ ዕጣ ፈንታ ምን ሊሆን እንደሚችል መገመት አስቸጋሪ አይሆንም። በሱዳን መስጊድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መገደላቸው ተሰማ። በሱዳን ዳርፉር ክልል በአንድ መስጊድ ላይ በተፈጸመ የድሮን ጥቃት ከ70 በላይ ሰዎች መገደላቸውን አንድ ከፍተኛ የሕክምና ምንጭ ነግረውኛል ሲል ቢቢሲ ዘግበዋል። አርብ ዕለት በኤልፋሽር ከተማ ውስጥ ለተፈጸመው ጥቃት የሱዳን ፈጥኖ ደራሽ ኃይል ተጠያቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወሰደም። በሱዳን ውስጥ እየተካሄደ ባለው 2 ዓመት ባለፈው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋ ጠንካራ ይዞታ የሆነችውን እና ከ300 ሺህ በላይ ሕዝብ የሚኖርባትን ኤልፋሽርን ሙሉ ለሙሉ ለመቆጣጠር በሚያደርገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው። አንድ የከተማዋ ነዋሪ ለቢቢሲ እንደተናገረው በአርብ ጠዋቱ የጸሎት ወቅት የተፈጸመው የድሮን ጥቃት በርካታ ሰዎችን ገድሏል። የሕክምና ምንጩ እንዳሉት ደግሞ በጥቃቱ 78 ሰዎች ሲገደሉ 20 የሚደርሱ ደግሞ የመቁሰል ጉዳት ደርሶባቸዋል። ነገር ግን ከመስጂዱ ፍርስራሽ ውስጥ ሰዎችን የማውጣቱ ተግባር ሳይቋረጥ ቀጥሏል። በከተማዋ ምዕራባዊ ክፍል ውስጥ በሚገኘው መስጂድ አቅራቢያ በጨርቅና በብርድ ልብስ የተሸፈኑ ወደ 30 የሚጠጉ አስክሬኖችን የሚያሳይ ምስልን ትክክለኝነት ቢቢሲ ቬሪፋይን ለማረጋገጥ ችሏል። ፈጥኖ ደራሽ ኃይሉ ከአንድ ዓመት በላይ በከበባ ውስጥ ባቆያት በኤልፋሽር ላይ በዚህ ሳምንት አዲስ ጥቃት ከፍቷል። ከፍተኛ ጥቃት በከተማዋ አቅራቢያ በሚገኘው እና የተፈናቀሉ ሰዎች መጠለያ በሆነው አቡሹክ ካምፕ ላይ መፈጸሙን ዘገባዎች አመልክተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።